ቤተሰቦቼ በሚገርም surprise ሙቢን እናደርገዋለን ማለት ነው።
አልፈልግም፣ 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 አልፈልግም ያልኩሽ አልፈልግም።
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ። አንደኛ በሩታና ሁለተኛ ደግሞ በሙቢ ነው፣ በሙቢ ዩቱብ ማለት ነው። እንግዲህ ሩታ ትናንት አንድ ቪዲዮ ተለቆ ነበርና ምንም እሷን የማይመጥን ወይም የሚያስቀይም ልብስ ነው ለብሳ የወጣችው ማለት ነው። እንግዲህ ይሄንን ለብሳ የወጣችበት ምክንያት ደግሞ ምን እንደሆነ እናያለን። አብርሽ ደግሞ በዚሁ አጋጣሚ ጉድ ሰርቷታል ማለት ነው። ሙቢ ደግሞ እንኳን ደስ አለህ የ100,000 subscribe መግባቱን surprise ሆኗል። በሚገርም ሁኔታ አክብረውለታል እና አብርሽ አክብረውለታል ማለት ነው። እጅግ በጣም ደስ ይላል። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በዋናነት ማለት ነው በሩታ ነው። ምክንያቱም የምናገረው ስላለኝ ነው። ያው ብዙም ፎቶ አልተጠቀምኩም ማለት ነው። የእሷን እንግዲህ ትናንትና አስቤዛ ለመግዛት ስትወጣ ራቁት ማለት ነው። እንግዲህ ይሄንን ልብስ ለብሳ ነበር የሄደችው፣ ቀሚሱን እንዳይመስላችሁ መጀመሪያ ላይ መግቢያ ላይ ያለላችሁ ማለት ነው። እና በጣም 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 የሚያስቀይም ልብስ ነው። እንደዚህ አይነት አለባበስ ሁለተኛ ለብሰሽ እንዳትወጪ። አብርሽ ደግሞ ያው prank አድርጓታል። እንግዲህ ሁሉም ሚዲያ አይቶታል ማለት ነው። እንደዚህ ተለብሶ አይደለም እንኳን ውጭ እቃ ገዝቶ ለመምጣት ቤት ለመልበስ ራሱ በቃ ምንም ማንነታችን አይገልጽም ማለት ነው። እና በጣም የሚያስጠላ ነው እውነት ለመናገር ያው ይቅርታ ጠይቃለች። ይሄ ከልክ ያለፈ አለባበስ ነው። ይቅርታ ጠይቃለች ማለት ነው። ያው እንግዲህ ሳላስበው ከቤት ወጥቼ ነው ብላለች። ዘበኛው ደግሞ ማለት ነው ዘበኛው ምርጥ አነጋገር ነው ያን የተናገረው፣ ኢትዮጵያዊነትን አይገልጽም ነው ያለ እና እንደዚህ አለባበስ በጣም ይደብራል ከሚባለው በላይ ማለት ነው። ያኔ ለሁሉም ልክ አለው። ሩታን እንወዳታለን እናከብራታለን፣ ግን እንደዚህ ስትሆን ደግሞ ኧረ በስመ አብ በጣም በጣም አለባበስሽን አስተካኪ ማለት ነው ከሚባለው በላይ። እና ብዙ ሰው ተቃውሟታል። እውነት ለመናገር ብዙ ሰው ማለት ነው። እኔ ራሱ comment እያየው ነበር እና እንደዚህ አንደኛ tight ነው ጥብቅብቅ ያለ ነው። ሁለተኛ ደግሞ ምንም በቃ እኮ ምንም ይሄ ቤት ውስጥ ራሱ ይለበሳል ብዬ አላስብም እንኳን ውጭ ማለት ነው። እና መቼም ውጭ ስትወጭ መቼም ማንም ሰው ዓይንህን ሸፍን አይባልም። ወንዶችም ሆነ ማንም ሰው ያያል እና ጓደኛ አለኝ ብለሽ እንግዲህ ካብርሽ ጋር እየኖርሽ ባለሽበት ሰዓት በዚህ ሰዓት እንደዚህ ለብሰሽ መውጣትሽ አግባብ አለው ብዬ እንትን አልልም ማለት ነው። በጣም ስህተት ነው ማለት ነው። በጣም መታረም ያለበት ማለት ነው ከሚባለው በላይ ሲጀመር ማለት ነው። ሱሪና ቲሸርት እንኳን ሲለበስ ሱሪና ቲሸርቱ መገናኘት አለበት። እንደው አጫጭር ቁምጥምጥ ያለ ልብስ የሚለበሰው ለምንድን ነው? እውነት ለመናገር እና ኧረ በስመ አብ በጣም ከባድ ነው። እውነት እኔ ምንም በቃ ምንም comment የለውም። ይሄ ስህተት ነው በትክክል ማለት ነው። እና ሰውን የምታከብሩት የምትወዱትም ባለባበሱ ብቻም ሳይሆን በቃ አለ አይደለ እንዴት ነው ለሰው ልጅ ክብር መስጠት አለበት። አሁን እንግዲህ ይሄን ሚዲያ ወጥቶ ሁሉም ሰው እየተቀባበለው ይገኛል። እና አሁን ይሄን ተከትሎ ደግሞ አብርሽ እየተሰደበ ነው ያለው እውነት ለመናገር ማለት ነው። ምንድነው የሚሉት? አብርሽ ሩታን የሚፈልጋት ለገንዘብ ብቻ ነው እንጂ ለገንዘብ ብቻ የማይፈልጋት ቢሆን ይሄንን ቪዲዮ ራቁትሽን ውጭ ብሎ ወጥቶ ነው prank ያደረጋት እያሉ ነው። እንደዛ አይደለም፣ እንደው ብዙዎቹ ማለት ነው። ሩታ ዕቃ ልትገዛ ሄደች፣ ለብሳ ልትገዛ ሄደች። ሲተር ደግሞ እንግዲህ አብርሽ prank አድርጓታል ማለት ነው። ከእንትን መኪና ውስጥ ተደብቀው ምናምን ነው ሲቀርጿት የነበር እና በእርግጥ ያስተምራል ይሄ አብርሽ prank ማድረጉ ያስተምራል ብዬ አስባለሁ። የፈለገ ቢመካከሩ ምን ቢሉ አግባብ አይደለም። በቃ ምንም ማለት ነው። ይሄ ምን ማለት ነው? እንደዚህ አይነት አለባበስ ምንን ያመላክታል እንዴ? የሰው ልጅ እኮ መቼም ውጭ እንደዚህ ለብሰን ስንወጣ አይናችሁን ተሸፍኑ አትዩኝ አይባልም እና ወንዶቹስ አንዳንዴ መቼም ከማየት አይከለከሉም እና የፈለገ ቢናገሩ ቢላከፉ ቢሳደቡ ፈጣሪስ ይፈቅደዋል እንዴ? ፈጣሪ የፈጠረን እኮ ለእኛ ማለት ነው ለሙሉ አካላችን ልብስ አዘጋጅቶልናል። ስለዚህ ሩታዬ ማለት ነው በጣም በጣም ስህተት ነው። በእንደዚህ አይነት አለባበስ እኔ ለብሳ ትወጣለች ብዬ አስቤው አላውቀውም እና እኔ በጣም ነው የደበረኝ እውነት ለመናገር ማለት ነው ከሚባለው በላይ። እንደዚህ አይታችኋታል ሙቪ ጋር ስታከብር እንደዚህ ነበርና የራሷ prank የተሰራው ቪዲዮ ላይ ግን በጣም የሚያስጠላ ማለት ነው። እና ለማንኛውም እንግዲህ ይቅርታ ጠይቃለች። ይቅርታዋን ትቀበላላችሁ ብዬ አስባለሁ። አንድ ደህና comment የተጻፈ የለም። ሙላው በቃ ለእሷ ትችት ነው እና መሆንም አለበት በታምር ማለት ነው። ከእንደዚያ ከተከበረ ቤተሰቦች ወጥተሽ እንደዚህ ባለባበስሽ ደግሞ መገመትና እንደዚህ ቤተሰብንም ማሰደብ የለብሽም። ለራስሽም ፈጣሪሽን መፍራት አለብሽ። ከሰው በላይ ፈጣሪን መፍራት ግድ ነው ላለው። ሲቀጥል ወደ ሙቪ ነው የማልፈው። እንግዲህ ሀሳቤን በሷ ጨረስኩ ማለት ነው። ሙቪ እንኳን ደስ አለህ የኛ የዋህ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ። የሰው ደስታ የሚያስደስተው እንግዲህ እሱ አላከበረም ነበር የ100,000 subscribe የገባው ነገ ዛሬ እያለ እናቴ ጋም ሲል እናቱም ቡታጅራ ናት፣ እሱም አዲስ አበባ ገብቷል እንደምታዩት እና አላከበረም ነበር። ግን አብርሽ ደግሞ ምርጥ ወንድም ነው። እውነት እኔ አብርሽን በጣም የምወደው የማከብረው በቃ አይደለ እንዴት ነው ባለው ትብብር በቃ በምን እንዴት ነው ሁሉንም ሰው በኩል ነው የሚያይና እኛም 200,000 ስናከብር እንዲህ አይነት ኬክ ተቆርሶልን አይታወቅም ብሎ ያው በሚገርም ሁኔታ ተከብሯል። ይሄንም ያደረጉት ደግሞ እና አብርሽ ቢያዘጋጁ በውጭ ሀገር የሚገኙ የማዳም ቅመሞች ናቸው እንዲዘጋጅ ያደረጉ። ለሙቢ በእውነት ይገባዋል። ሙቢ ያውም ሲያንሰው ነው። ለምን እሱ የሰውን ደስታ የሚያስደስት ነው። የሀይሚ ልደት ጊዜ እንዴት እንዳከበረው አይታችኋል። እንዴት በቃ ማለት ደስታው ወደር የለውም ነበርና በምርጥ ሁኔታ የሌሎቹን እጅግ በጣም ያከብራል። Even 20,000 30,000 subscribe ሲገቡ ኬክ ገዝቶ ነው surprise የሚያደርጋቸው ሙቪ ማለት ነው። ስለዚህ ይገባዋል። ሙቪ ከዚህ በላይ ይጨምርልህ። 200,000 ገብተህ ደግሞ ለማክበር ያብቃህ። አንተም ሰርተህ ተለውጠህ እናትህንም የምትጠቅም ያደርግ ማለት ነው። እውነት ሙቪ በጣም የዋህ የምወደው ሰው ነው ማለት ነው። እና እነ ሩታም ሁላቸውም እነ ኤፍሬምም ብዙ ሰው ተገኝቷል ማለት ነው። የቡታጅራ YouTuber ኦች ነው ተሰብስበው ያከበሩለት እና በጣም ደስ ይላል ማለት ነው። እኔ ሩታን ወዳታለሁ፣ አከብራታለሁ። ግን ትናንት በሰራችው ቪዲዮ በተሰራው ቪዲዮ ግነት እንግዲህ አጋጣሚ እንደወጣች ይሆናል አብርሽ prank ያደረጋት። አሁን commentator ኦች የሚሉት ደግሞ በስመ አብ እሷን ቪዲዮ 50,000 subscribe ለመግባት ራቁቷን አስወጥቶ prank አደረጋት። እሱ የሚፈልጋት ለገንዘብና ለገንዘብ ብቻ ነው። ኧረ ተው ግን እንደው አብርሽ ምን አረጋችሁ? እውነት አብርሽን ተውት በቃ። እውነት ለመናገር እንዴ እሷ ሱቅ ልትገዛ ሄደች፣ በቃ prank አደረጋት። ጥሩ ለብሳ መሄድ የነበረባት እሷ ናት፣ ሩታ ማለት ነው። አንዳንዴ በማይፈረደው ሁላ ባንፈርድ ጥሩ ነው ብዬ አስባለሁ። ስህተቱ የሩታ ነው። የፈለገ አብርሽ prank ቢያደርጋት እንደዚያ ለብሳ መሄድ የለባትም የነበር even ቢመካከሩም በድንገትም ቢሆን ማለት ነው። ስህተቱ 100% የሩታ ነው። ለምን ሴት ልጅ እንደዛ ለብሳ መውጣት የለባትም በአደባባይ ሁሉም ሰው እንግዲህ ዘበኛው ከልክሎ አላስገባሽም ብሎ ማለት አላስወጣሽም ብሎ እንዴት ስገባ አላየኝም እንዴት አሁን አላስወጣም ትለኛለህ ስትለው አላየውሽም ነበር እኔ ብቻ ነኝ እንዴ እንደዚህ የምለብስ ስትለው ለዛሬው አንቺን ብቻ ነው ያየው። የኢትዮጵያዊነትን አይገልጽም። ይሄ ምን አይነት አለባበስ ነው? ቤተሰብ ጋር ደውለሽ ልብስ አመጣሁልሽ ካልቀየርሽ ንቅንቅ አትይም ብሎ ማለት ነው አስለቅሷታል። ሁሉ ሩታ እንግዲህ ተሎ ነው የምታለቅሰውና ተሎ ነው የሚከፋት። የትናንትናው እንኳን ይገባሻል ማለት ነው። በጣም ሁለተኛ እንዲህ አይነት ለብሰሽ አትወጪም እውነት ለመናገር ማለት ነው። እና እንግዲህ ውድ ቤተሰቦች ያው ሁሉም ሰው እየተቻት ይገኛል። ያው ይቅርታ ጠይቃለች። እንግዲህ ሁለተኛም እንደዛ እንደማታረግ ተስፋ አለኝ። ፈጣሪ መፍራት ግድ ነው። ከሰው በላይ ፈጣሪ መፍራት ግድ ነው። እንደዚህ ተገላልጦ መሄድ ምንድን ነው እንዴ? ሰውስ ቢሳሳት ስህተቱ በማን ነው? በሚሳሳተው ሰው ነው እንዴ? እኛ ራሳችን ማስከበር ያለብን ክብራችን ማስከበር ያለብን በተለይ ባለባበስ ፈጣሪ የሰራልን ወይም ያዘጋጀን ልብስ እያለ ለምንድን ነው ግማሽ አካላችን እያሳየን የምንሄደው? ይሄ በጣም ስህተት ነው ከሚባለው በላይ ማለት ነው። እና ሩታ ልም አድርገሽ አጥፍተሻል። ሁለተኛ እንደዚህ ለብሰሽ እንዳትወጭ ማለት ነው። አንድ ደህና comment የለም የተጻፈላት አይታችሁት ከሆነ ማለት ነው። ግን በዚህ 50,000 ለመግባት ነው ምናምን አብረሽ እንደዚህ አድርጎ ነው የምትሉትን ደግሞ ያው አለ አይደለ ሚዛናዊ የሆነ ሀሳብ ብትሰጡ ጥሩ ነው። እሷ ለብሳ ሄደች፣ አብርሽ prank አረጋት እንጂ መቼም አብርሽ እንደዚህ ራቁትሽን ሂጅ ብሎ አይላትም። እንደውም ለምንድን ነው ውጭ ስትወጪ እንደዚህ ተኳኩለሽ ምናምን ነገር አምሮብሽ የምትወጪ ማንን ለማሳሳት ነው እያለ በቀደም ሲላት ነበረና ምክንያቱም ያው አብርሽ የኔ ናት ብሎ ስለሚያስብ ሌላ ሰው እንዲያይበት አይፈልግም። ይሄ ትክክል ነው። እንደዛ እያለ እንዴት ነው እንደዚህ እርቃንሽን ውጭ የሚላት አይላትም ብዬ ነው የማስበው። ሩታ ስህተተኛ ናት። ስህተቷን እንግዲህ ይቅርታ ብላለች ደግሞ።
ለማንኛውም እኛ ሰዎች ስንባል እንግዲህ ምድራዊ ሕይወት ያሳስተናልና ፈጣሪ ይቅር ይበለን፣ ልቦናችን ይመልስልን። በምድራዊ ሕይወታችን ስንባክን ምንም ጥሩ ነገር ሳንሰራ የምንጠራበትን ጊዜ አናቅምና ፈጣሪ ይቅር ይበለን ማለት ነው።